በል ደህና ግባ። ቻው። ቻው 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 ልጆቼ።
ቻው ልጆቼ፣ ቻው ቻው።
ዝም በል። ምነው ምነው የብዬ
እንግዲህ ያው ዘርፍዬ፣ እኔ መቼም አንተ ሁሉ ነገር ይሰማሃል፣ ባጭርነትህ ይሰማሃል። እኔ ደግሞ ባጭርም ቢሆንብኝ ምንድን ነው የሚለውን ነገር በሆዴ ሆዴ እንዳሻሮ ተቆልቷል፣ አሯል። አንተም እያረርክ ነው ያለኸው። አሁን ደግሞ እግዚአብሔር በጊዜ ለኩሉ በጊዜው ደግሞ በጊዜው እሱ በጊዜው ሰርቷል አምላክ ማለት እችላለሁ። እንደምን ሰራ? አንተ ያዘንከውን ሐዘን እኔ ለእሱ እናት አባት እፈጥርለታለሁ ብሎ የፈጠረህ አምላክ ፈጥሮልሃል። አይዞህ ልጄ እያልኩ ነበር እኔ እምልህ። አሁንም ደግሞ ውድ ተመልካቾቻችን፣ እኔ የእሱን ታላቅ የትልቋን ጽጌ ማርያምን የምትባለውን ሳሳክም ያሳከምኩባት ዘመድ ጥላ ሂድ ብሎኝ ነበር። ይሄ ዝንጀሮ እንኳ ጥሎ አይሄድም ብዬ እኔ ልጆቼን አላስርብም አላስጠማም እያልኩ እኔ እጎዳለሁ፣ ይሄ ልጆቼን አልጎዳሁም። አሁን ያንተን ጓደኞች እያየሁ እኔም ሳዝን አንተም ስታዝን ነበረ። አሁን ለተመልካቾቻችን ምስጋና ይግባቸው፣ የኢትዮጵያ አምላክ ይጠብቃቸው። እኔ ለእነሱ ነው ልጆቼን የሰጠሁት፣ ለተመልካቾቼ ነው፣ ለእናንተ ነው የሰጠሁት፣ ለእህቶቹም አይደለ። ተመልካቾቼ ሆይ እናንተን እድሜያችሁን ያስረዝምልኝ፣ ሀብተ ጸጋ ሀብተ ሕይወት ይስጥልኝ። ስሙን ለመቀደስ ሕጉን ለመውረስ እናንተን ለመታደስ እግዚአብሔር ያብቃልኝ እያልኩ አመሰግናችኋለሁ። ውድ ወገኖቼ፣ የኢትዮጵያ ወገኖቼ፣ ኢትዮጵያን ይባርክ ብሏልና ጌታ፣ ጌታ መርጧታልና እናንተም የተመረጣችሁ ሁኑልኝ። የኢትዮጵያ ተወላጆች በሙሉ፣ ማንንም አልመርጥም እኔ በሙሉ ነው። ልጁም ደግሞ እንደዚህ አለ ሆኛለሁ ብሎ ለማመስገን ያብቃው። እግዚአብሔር የሰራውን መቼም እሱ የሰራውን ይሰራል። ሰው ያልሰራውን ማንም እግዚአብሔር ነው የሚሰራው። እና ውድ ተመልካቾቼ ያው አደራ ሰጥቻቸዋለሁ ለእናንተ። ያው እናና ልጆቼን እኔ ያረገዝኳቸውን እኔ ያለቀስኩባቸውን ልጆቼን ለእናንተ ሰጥቻለሁ። እምባዬም ታብሶልኛል፣ እምባዬን አብሳችሁልኛል። አመሰግናለሁ ውድ ዘመዶቼ ወገኖቼ፣ ወዳችኋለሁ። ታንጀት በአቅሙ ምንም ወደኋላ አይልም። የአቅሙን ጤፍም ነዶ ስናግዝ ተያሙን ያስርና ሲሄድ ጫካው ምኑ ተራሱ ላይ ይጎትተዋል። እሱ ስላጠረ እምቦሮች ስጠምድ ያጣምደኛል። ያሙን ድንጋይ ይለቅምልኛል። እንዳሙ እሱ ሲሰማ አይዞህ፣ እኔም በሚቻለኝ አንተም በሚቻልህ እኮ እኔ ልጅ አይዞህ በሚቻለን እኔም እኮ ለእኔ ይሁን ብዬ የምለው አይደለም፣ አንተም በሚቻልህ አቅም ነው ልጅ አትመረር እለዋለሁ። ግን እኔ ውስጤ እያረረ ነው። ጓደኞቹን ሳይ እኔ የእሱ ጓደኞች አባቶቻቸው እናቶቻቸውን ሲረዱ በአቅማቸው በጉልበታቸው እነሱ አርፈው እነሱ ሲያርሱ ምን ሲሉ ሲሸከሙ ነዶም ቢሆን የእሱን ጓደኞች እያየው ስቀና ነበር ያለው። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ ይላል ክቡር ዳዊት። የምቀናውም ሰውን ለማጥፋት ሳይሆን እኔ በአእምሮዬ እኔም እንደዚህ መፍጠሬ እናቱም ማዘሏ ሳይቀር እኔም መፍጠሬ ሳይቀር ለምን ፈጣሪ ምን አስቀይሜሃለሁ በሚል ነበረ። ፈጣሪም ደግሞ የስራውን እሱ ቆይ ትደርሳለህ ብሎ እሱንም ወደ በጎ ይኸውናና ልጆቼን በሙሉ ወደ በጎ እያነሳልኝ ስለሆነ ምስጋና ይግባው ለፈጣሪም፣ ለእናትና ለልጁ ምስጋና ይግባቸው፣ ለጻድቃን ለሰማዕታት ምስጋና ይግባቸው፣ ለመላእክቶች አመሰግናለሁ። እምባዬን ጠርገውልኛል። እምባዬን የጠረጉልኝን አቅርበውልኛል። ደግሞ የኢትዮጵያን ውድ ወገኖቼን ማለት ነው። አመሰግናለሁ። ውድ ወገኖቼ ለእናንተ አደራ ሰጥቻለሁ። እኔ ተንግዲህ ወዲያ አላየውም፣ አላዘውም። እኔ ጫፉን ነክቼ አላውቅም። ታሞብኝ ነበረ፣ ግን ቢታመምም እንደዚሁ እግዚአብሔር ማረልኝ። ደንግጬ ነበረ። እንዲሁ ሳርስ አጠገቤ እርፍ እንዲሁ ፈር ላይ ተኝቶ በኋላ እኔ ስራ ስራዬን ስለው ስራ ወዳለሁ ሆዳም ነኝ። ያንን ቦሮቼን ሳባርር መለስ ስል ለካ እንቅልፍ ይዞታል ተኝቷል። ለካ የሆነ ሸማ ጣል አድርጌ ፈሩ ላይ እሱን ለብሶ ተኝቶ በዚያው እንደምቻ አድርጎ ታሞብኝ አስደንግጦኝ ነበር። ያው እግዚአብሔር ምስጋና ይግባው፣ ያው ዛሬ አድርሶታል። እኔ መትቼውም አላውቅም። እኔ ለጊዜው ይማራል ብዬ ወደ ጀርም ገብቶ ነበረ። ስንቁንም አድርጌ የቃል ትምህርት እንኳ ይማራል ብዬ ብጨምረው እዚያም አልስማማለው። ተመልሶ መጣ። እንደው ያ ስንቁንና የሚያነጥፋትን እንኳ እንትን ይዞ መጣ። አውሬ እንኳ ሳይበላ በጫካ ውስጥ እንዲህ መንጣት ብዬ እኔም በእውነቱ ተጸጽቼ እንዲህም አድርጎ መንጣቱ ብዬ ታዲያ ወዲያ በቃ እንትንም ትምህርት ቤትም ብጨምረው እያጥበረበረው ያው የአይኑ ችግር ስላለው አልማርም አለኝ። እኔም በቃ ተዚያ ምን አባቱ እንግዲህ ነፍሴስ ታለ እንግዲህ ለሱ ነፍሴ ታለ እንግዲህ ምንም አይሆን ብዬ ያው በኩራት ይዤዋለሁ። እሱም እኔን መስሎ ይኖራል። በአሙ እየረዳ ከብቶች እየነዳ ለከብቶቹም ሳር እየሰጠ የአሙን ያው አያርፍም ያቅተኛል አይልም በአሙ እና ልጄ የተባረከ ነው። አሁንም ይባረክ። ሰው ይወደዋል፣ ተወዳጅ ነው። እንዲያውም ዘርፉ ዘርፉ ነው የሚሉት፣ በየትም ቢሆን የማያውቁት ሁሉ ዘርፍዬ ዘርፍዬ ነው የሚሉት። እና ይህንንም የሰው መውደድ የሰጠህልኝ አምላክ በአንተ ፍቅርና በአንተ ቸርነት ነው እያልኩ ነው። በአንቺ ቸርነት ነው እናታችን ቅድስት ድንግል ማርያም እያልኩ ነው። አታልቅስ። አንተ እኮ ተወገን ጋር እየተስማማህ ነው፣ ወገን እኮ እያገኘህ ነው።
እኛ እናልቅስ ዘርፍዬ፣ ሰው እኛ እናልቅስ ልጄ፣ ሁሉንም ጉር አድርገህልን የሄድከው ስንቱ ነው የሚቻለው ያንተ?
አይዞህ፣ ወንድ ልጅ አያለቅስም። ምን አባቱ እንዴ ደህና ደግሞ ተተመቻቸህ እኮ መጣ እያልክ ታየኛለህ እኮ አለ ልጄ። አንድ ነገር ሲዳሩ ማልቀስ ወግ ነውና ይባላል። አሁን የምትሄደው ለትዳር ነው፣ ለሞት አይደለም የምትሄደው። ግን ያ እንግዲህ ፍራቻ ስላለ ወይም ምን እንዴት እሆናለሁ ወይ እንዴት ያንገላታኛል የሚሉ ነገር አለ። ያ ፍራቻ ስላለ ማልቀስ ግድ ይለዋል። እንግዲህ እኛም ስንለያይ መቼም መናፈቅ ቅርብ እግዚአብሔር ለዋነ ልብ የዋህ ሰው ያዝናል። ፍቅር ስላለን ስላልበደል ነው ስላልበደለን ነው እንጂ ሌላ እኛ ሰው ላፈር ይሰጥ የለም እንደ እንኳን ለወገን ላፈር ይሰጣል እኮ ግድ ስለሆነ ነው ላፈር የሚሰጠው። አሁን ደግሞ ኑሮ አግኝቶ እኔ አለሁ የሚለን ማግኘታችንም እነኛንም እግዚአብሔር ለእኛ አስተዋይ ያደረጋቸውን ለእኛ ተመልካች ያደረጋቸውን አሁንም ቃል ያንሰኛል በምድርም በሰማይም እግዚአብሔር ይጠብቅልን እያልኩ ነው የማመሰግነው። በእውነት እግዚአብሔር ይክፈላቸው። እሱም ልጁ ተወዳጅ ነው። እግዚአብሔር ለነሱ ላይ የጣለው እግዚአብሔር ቢወደው ነው ቢወዳቸው ነው ልጆችን። እኔ ግን አርግዣቸው ነበረ። አሁን ወለድኳቸው። አሁን ተወለዱ፣ ተወዴ ወጡ። ስንት ዓመት ያረገዝኳቸውን ለምን አጭር ሆኑብኝ እያልኩ እንዴት ቢረገም ነው እያሉ ሰውም ሲፈትተኝ እያየው በዚህ አዝን ነበረ። እግዚአብሔር የተመሰገነ ነው። የስራውን ሰርቷል እግዚአብሔር። እኔም እስከ ዛሬ የወቀስኩትን ይቅር በል በሉኝ፣ ለእኔም ጸልዩልኝ፣ ጸሎት አድርጉልኝ ጌታዬን ስለወቀስኩት። በፈጣሪ ስራ ማን ይገባል አለሱ። አይ እኔ እሱ ትንሽ በእድሜው እንግዲህ በሚችለው አቅም ያው ከብቶች ይነዳል፣ ሳር ይጥላል። ምኞቱ ላይ እንግዲህ እኔ ለእናንተ ከብቶች እረኛ ሆኜ ወይኔ ሆዬ ተጓደኛ በታች ሆኜ ብሎ ሲያዝን እኔም አዝናለሁ እንጂ እኔ ይህን እሆናለሁ ብሎ እሱ ሀሳብ ለእኔ የገለጸው የለም።
በሬ ገዝቼ ቀልቤ ብሸጥ እሻሻላለሁ።
ምን እላለሁ እንደ ጓደኞቼ እንዳልሆን ጌታዬ ለምን ተነሱ በታይ ተምታረገኝ ለምን ፈጠርከኝ እያለ እየተጠጠተ እየተጠጠተ አዎ እንደዚህ ለምን ፈጠርከኝ ተጓደኞቼ እኩል ታላረከኝ ለምን ፈጠርከኝ? ስንት አይነት በሰራሁ እንደነሱ ብሰራ እንደ ጓደኞቼ እያለ ይጠጠታል ይጠጠታል በነጋው በጠባው። እኔ ሰርግ ያስደስተኛል። እምዬ አዘዝኩ ይታዘዛል፣ ቃሌን አያጋስስ፣ እንጨት ስበር ብለው ይሰብራል፣ ውሃ ቅዳ ብለው ይቀዳል። እመቤት አድርጎ ነው ቤት ያስቀመጠኝ፣ በሱ ነው ያለሁት። አሁን ጉድ ፈላብኝ። ያስደስተኛል። ሲነጋ ሲመሽ ነው የሚያስደስተኝ።
ሱሰኛ አትሁን እና ደግሞ እንደ ዘላኔ አትሁን። አንተ እንደዚሁ እንደኔው ተጠብቀህ ጨዋ ሆነህ ወደ ቤተ ክርስቲያን በአቅራቢያ በሚሄደው መኪና እንዳይበላ በአቅራቢያ እየሄድክ ቤተ ክርስቲያን እየሳምክ ፈጣሪህን እያመሰገንክ ወደ ቤት ተመለስ። ሰውን አክብር፣ እንደኔ እንደማከብራቸው አክብር። ተመልካቾችህንም ሲደውሉልህም ሆነ ምን ሲጠሩ እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ፣ እናቴን የሰጠኝ እናት አባት ከአባቴ ከእናንተ እኩል በላይ ሆናችሁ የማያችሁ እናንተን ነው የሚለውን ነገር እንዲህ አድርገህ እንዲህ ኩን እያልኩ ነው የምመክረው። ጫት ቃሚ እንዳኮን፣ ዱርዬ እንዳኮን አንተ ሕግህን ጠብቀህ ተከብረህ ተቀመጥ ነው የምለው። እኔን መስለህ ተቀመጥ ነው የምለው። እየመጣህ ደግሞ በተቻለው ጊዜ ደግሞ እግዚአብሔር የማይሳነው አምላክ የሚሳነው የለምና ወይንም ደግሞ እሱም እየመጣ ይጠይቀናል፣ ወይንም እኛም ደግሞ ውለን ታደር እንጠይቀዋለን። ለዚህ ነው ይሄንን ነው የምለው። እኔ ማንንም ልጆቼን ክፉ ነገር አልመክርም። አእምሯችን ኦሪት ዘፍጥረት እንደ ዘር ያብቅል ስላለ በዘር ነው የሚሄደው ትውልድ አይደል? በእንደዚያ ነው። እኔ ይህንን ነው ታባት አያት የወረስኩትን ውርስ ነው የማወርሰው ለልጆቼ እንጂ ሌላ እኔ አላወርስም። በልቤ የማስበው ሀብታም ሆኖ ያ ልጅ እንዲህ እኮ ነው ወይ ብሎ የናቁት ሰዎች እሱን እንዲያከብሩት ብታደርግልኝ አምላክ እላለሁ። እሱን እንዲያከብሩት ብታደርግልኝ የናቁት ሰዎች የናቋቸው ሰዎች ሀብታም ሆነው እነሱ አሁን ይሄን አግኝተው ነው ወይ እንዲባሉ አድርግልኝ ብዬ ወደ ፈጣሪ እየጸለይኩ ነው። አይ እኔ ለየት ያለ ነገር እንኳ ባይኖረኝ አሁን ሰዎች እንኳ ምን ይሉኛል፣ እሱም ቸገረው እሱም ቸገረው እሱ አለለት ይላሉ። እኔ ግን የኔን ይስጣችሁ እላለሁ በሆዴ፣ በአፌ አልመልስላቸውም። ለምን እሱን እረኛ አገኘ እኛ እረኛነት ስንሄድ እሱን ያዛል እያሉኝ እኔም ለልጁ ደግሞ ሞራን የምሰጠው አንተም በምትችለው እኔም በምችለው ብዬ ነው እንጂ እኮ ልጄ እኔ አንተን ግፍ ለመስራት እኮ አይደለም እያልኩ እለዋለሁ እንጂ እኔ ሌላ እኔ ክፉ ነገር አይቼበትም አላውቅም። እኔም የታባቱ ብዬ አላውቅም። መልካም ኑሮ ነው የምንኖረው በአማችን ተዛዝነን።
እሺ እኔ ደግሞ ጠላ እየቀዳሁ ነው። ዛሬ አስተናጋጅ እኔ ነኝ። በጣም ደስ ይላል። እንግዲህ የሽኝት ዛሬ የሽኝት ፕሮግራም ነው፣ ይዘነው ልንሄድ ነው እና ጠላ እየቀዳሁኝ ነው። ምክንያቱም ትንሽ ተረባበሸ፣ ለማውራትም አልቻለም። ያው እናት አባትን መለየት በጣም ይከብዳል። እናትና አባትን መለየት ማለት በጣም የሞት ያክል ነው የከበደው ማለት ነው። እዛ ሄዶ ምን እንደሚገጥመው ምን እንደሚሆን አያውቀውም። አዲስ አበባን አይደለም ይችን አፋፍን ወጥቷት አያውቅም። እሱ አይቶ አያውቅም፣ ወጥቶም አያውቅም። ምክንያቱም በሁሉ ነገር በጣም ስለሚሰማው ከባድ ነው እና ለማንኛውም እሱ ነው የሚከብደው ማለት ነው። ለዛ ነው ትንሽ አሁን ተረብሾ ያለው ማለት ነው። ስወጣ ምንድነው የሚያጋጥመኝ ብሎ ጨለማ መስሎ ነው የታየው። ግን ከእግዚአብሔር ጋር ምንም አያጋጥመውም። እኛ እህቶቹ ሁለት ቃልዬም እኔም አለው ከጎኑ። ከቃልዬና ከኔ በላይ ደግሞ የሚወዱት አሉት። አይዞህ ያሉት ወንድማችሁን አውጡት፣ ወንድማችሁን እርዱት፣ ኧረ ዓለም ዝም አትበሉት፣ እዛ ሀገር አይኑር ያሉኝም አሉ። በጣም አመሰግናለሁ። ስማችሁን ላለመጥራት ብዬ ነው። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ማምላክ ትቁምላችሁ።
አነሳለሁ አነሳለሁ ልጄ አነሳለሁ፣ ግድ የለም።
ነገ ማይሰጠኝ መሰለሽ? ሞፈሬንም ቀንበሬንም ስደዱልኝ ገደል። መውረዴ ነው ባባ፣ መውረዴ ነው ባባ። ሞፈሬን ቀንበሬን ስደዱልኝ።
ሰላም ተመልካቾቼ፣ እንዴት ናችሁ? እግዚአብሔር ይመስገን። እኚህ እናትና አባቶቼ ደካማ ናቸው፣ ማንም የላቸው። እኔ ከነሱ ከለይቼ መሄዴ ትንሽ ከፍቶኛል። እናቴንም አባቴንም ተለይቼ መሄዴ በጣም ከፍቶኛል።
አዎ፣ መቼም ክፉንም ደጉንም እዚህ ጣሪያ ቀረሽ ሀገር ስላለ ወደ ላይም ሄዶ ክፉንም ደጉንም ስላላየው፣ አዎ እንደኛ ይሆናል መሰለው። ያ ነው አይቶት ቢሆን ምን እኛ ጸጋ ባገኘ ነበር። አሁን ያ ሰማይ ቅርቡ የሆነበት በዚያን አንጻር ነው። አይዞህ ምንም አይደለም። አንተ እኮ ነገ አንተ ተደላደልክ ተመልካቾቻችንን እኛ ለአንተ ተመልክተውናል፣ እግዚአብሔር አቅርቦልናል። እነሱንም የአንጀት ተመልካች ናቸው። ነገ አንተም ሀብታም ሆነ ወይንም መኪናን ገዝተህ ወይንም ደግሞ እኛን ታወጣ ይሆናል እኮ፣ ምን ይታወቃል? እግዚአብሔር እኮ በሳር ባላ ያነሳል። በብረት ባላ ብቻ አይደለም የሚያነሳው እኮ ጌታ። ሰው እሾህ በእሾህ ነው የሚያነሳው እኮ፣ ሰው በሰው ነው።
ከተማ ሄጄ እንደ ሰው ሆኜ እንደ ሰው ሰርቼ ኖሬ እናትና አባቴን ለማውጣት እፈልጋለሁ። እንደ ሰው አድርጎኝ እግዚአብሔር። ያለኝን አቅም መስራት እችላለሁ። ሱቅም ሆነ ምንም ሆነ የተቻለኝን ሰርቼ መኖር እችላለሁ። ለመውጣት የኔ ጓደኞች አዲስ አበባ ሄደው እኮ የኔ እኩዮች ተከብት ጅራት አትለይም ወይ ምን ቀን ነው የምትለየው? እንዱ ከብት ስነዳ ትኖራለህ ወይ ነው የሚሉኝ። ከብት ረግጦህ እንዳቀር እያሉኝ ነው የኔ ጓደኞች ያሉት። ግን እኔ ከብት ሳይረግጠኝ ወጥቼ መታየት እፈልጋለሁ። እንደ ጓደኞቼ ጓደኞቼን እኔም እንደናንተ ሆኛለሁ ለማለት ያብቃኝ።
ብላ ብሉ።
በቃኝ።
ብላ እንጂ።
አባይ አይመጣም እንዴ?
ተበል ተበል።
ጠንከር አድርገው፣ ጠንከር አድርገው።
ልጄ ላጉርስሽ።
ለማን ናጉርስ?
ዛሬ ልጄ።
የኔታ ጤፌን በቁሙ አበሉብኝና ትዘረጥጥ ጉቾዬን እንደውም ጉቾዬን የሚያበሉታል ብዬ ዘረጠጥኩለታ። ለሊት ማታ ዘረጠጥኩት። እዚያ ሰው እስቲጠፋ ድረስ ሰው እስቲኛ ታበሩ ታደፍጥ ምንትል ሰውም ታይመጣ ቀረ። ታያ ወዲያ እኔ ቤት ገባሁና ቦረት ላምጣ ብዬ ገብቼ መብራት አይቶ መረሬ ወርዶ እኔ ተቤት ወጣ ብዬ ደግሞ ልመለስ ትል ወርድ ትል አጥቶኝ ትመጣ ሸረሸር አገኘሁት። ይሄ ልጅ ልንገራቸው፣ ለአምስታችንም ውጫ ማታ እየመጣ እያደረ ስራ አቅሙ ተኛ ይበልጥ ይዘረጥጥ ይሰራ ኖረው። አሁን እንግዲህ እዚህ እኛ ጋር ኑሮ ለመመስረት ምን ለማለት መቼም ልጁ እንዴት አድርጎ እንዴት አርሶ እንዴት ይኖራል በማለት ትክክለኛ መተዳደሪያው ትክክለኛ የተገኘለት እናንተ መቶቹም አንተም ወንድም የእግዚአብሔር ይሁንክ መተዳደሪያው ተዚህ የሚሻል ኑሮ ተተገኘ እናት አባትን እዚያ ሆኖ መጥቀም እንጂ እዚህ ጋር ሆኖ ለእነሱም አይጠቅማቸው እሱም ይጎዳል። ይሄ ነው የእኔ ቃል። እንግዲህ የምመክረው እኔ የምመኝለት ትክክለኛ ተዚህ ሀገር ደህና ሀገር ተወጥቶ የተለወጠ ሰው እንዲሆን እዚህ ጋር እሱ ዛሬ ከብት ማገጃው አይደለም፣ ከብት እየለቀቀ እረኝነት ማገጃው አይደለም። ትልቅ ሰውዬ ነው። ዛሬ ከብት እየረገጠ እነሱ አሁን የሚያለቅሱት ከብት እረኛ እንዲሆን ነው። ወንድሙም ሆነ እሷ እነሱ እወት ይሄ ስለሆነ እሱ ዛሬ ተለውጦ ቤቶቹ እንዲጠቅም ነው የምመኝለት። ይሄ ነው ይሄ ነው። እኔ አሁን ስትሉኝ እኔ ውስጤ ደስ ነው ያለኝ። ጠቃሚ ለእኔ ልጅ አይደለም እንዴ? ልጄ ነው እኮ። ጥቅሙ እዚያ ጋር እውነት እውነት ደህና ቦታ ተገባልኝ ለእኔም ደስ ብሎኛል። ደህና ይቀበለው ቦታው።
ልጁ የተመረቀ ነው፣ ሙርእ ነው። ጋሼ ቴዋ ብሎ ነው። እንዲህ እንደ ልጅ እንኳን አይደለም። እንጀራውን ያውጣለት፣ እንጀራውን ያውጣለት። ምን ወጣው እዚህ መጎሰቃቀሉ? እነሱ የሞቱለት የት ይገባል? ያዘዙትን እሺ እሺ ነው እንጀራ የሚያወጣው። እሺ ማለት ኧረ ኧረ የኔ ሽማግሌ ብቻውን ስንዴት ይሸከም ከብቶች አጠጣ ወጥቶ ከብቶቹን ወደዚህ ብሎ ማምሻውን ያንን ስንዴ ሲሸከም ቲያግዝ፣ ቆይ ልርዳው፣ ቆይ ልርዳው። አዋቂም እንደሱ አይሆን፣ አዋቂ ሰውም እንደሱ አይሆን። ያንን ስንዴ ሲያግዝ አመሸ። ልጁ የተመረቀ ነው፣ ሙርእ ነው። እኔ ደህና ተፈጥሬ ነው ልጄ ዛሬ አጎንብሼ የምሄደው። ሲያመጣው ምን ማን ያውቃል? ሰው ፊት ፊቴ ሲሄድ ያልወድም ነበረ። ዛሬ እንዲህ አጎንብሼ እሄዳለሁ። እሱ ቢጨቁኑ ምን ቢሉ ምንም አይጎዱትም። እግዜር ነው የሚጎዳው። እግዜር ብቻ ነው የሚጎዳው። እንጀራውን ያውጣለት፣ እንጀራውን ይክፈትለት። የእናትና የአባቱ አምላክ የፈጠረው አምላክ እንጀራውን ያውጣለት። እንጀራ ይውጣልህ እመዬ። ተባረክ፣ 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 ተባረክ። እንጀራ ይውጣልህ፣ እንጀራ ይውጣልህ። ተባረክ።
በል ቻው እምዬ፣ በል እምዬ ደህና ግባ። ቻው። እንጀራ ይስጥህ።
ተባረክ። አድባር ይቀበልህ።
ደህና ሁንልኝ።
አድባር ይቀበልህ።
የሄድክበት ይቅናህ።
ተመልካቾችህንም እድሜ ያቆይልህ፣ እድሜ ይስጣቸው። አንተን የሚያዩትን ሁሉ እድሜ ይስጣቸው። የኢትዮጵያ አምላክ ይጠብቃቸው። ተባረክ ልጄ፣ ብሩክ ነህ። አንተ ሰው ይወድሃል እኮ፣ ሰው ይወድሃል።
ደህና ሁንልኝ። ሰርፍዬ።
በል ቻው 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 ቻው።
ሰላም።
ሰላም።
ደህና ሁኑልኝ።
በሉ ቻው እምዬ። በሉ ቻው ቻው እምዬ።
በሉ ቻው ቻው፣ በሉ ቻው፣ ደህና ግቡ።
ቻው።
ቻው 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 ልጆቼ።
ቻው ልጆቼ፣ ቻው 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 ቻው።
ዝም በል። ምነው ምነው የብዬ